ኢንተርኔት መስኮት ደግሞ ይህንን እድል የሰጠኝን ሻሎም ስቱዲዮን እግዚአብሔር ይስጥልኝ ማለት እወዳለሁ። እንግዲህ ይህን እድል ካገኘው ደግሞ ለመላው ዓለም ላይ ላሉ ክርስቲያኖች ይጠቅማል የምለውን ጥቂት የእግዚአብሔርን ቃል እናገራለሁ። ማካፍላችሁ የእግዚአብሔር ቃል የሚገኘው በመዝሙር 23 ላይ ያለ ቃል ነው። ሁላችሁ እንደምትወዱት፣ ያው ብዙ ክርስቲያን እንደሚወዱ አውቃለሁ። እግዚአብሔር እረኛዬ ነው፣ አንዳች አይጎድልብኝም። በለመለመ መስክ ያሳርፈኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን ይመልሳታል፣ ስለ ስሙ በጽድቅ መንገድ ይመራኛል። በሞት ጥላ ሸለቆ ውስጥ ብሄድ እንኳ አንተ ከኔ ጋር ስለሆንክ ክፉን አልፈራም። በትርና ምርኩዝ እነርሱ ያጽናኑኛል። በጠላቶቼ እያዩ በፊቴ ማዕድን አዘጋጀህልኝ። ራሴን በዘይት ቀባህ፣ ጽዋዬ ሞልቶ ይፈሳል። በሕይወቴ ዘመን ሁሉ በጎነትን ምሕረትን በእርግጥ ይከተሉኛል። እኔ በእግዚአብሔር ቤት ለዘላለም እኖራለሁ። እኔ አሁን ያነበብኩት በዚህ በአዲሱ መደበኛ ትርጉም ነው። እናንተ የድሮውን ከያዛችሁ በዛ ማንበብ ትችላላችሁ። ይህንን ቃል እንግዲህ አብረን እንካፈላለን። ባጭሩ ይሄ መዝሙር 23 ሲጠቃለል የሁሉም ክርስቲያን፣ የሁሉም መጽሐፍ ቅዱስን የሚያውቅ ሰው ተወዳጅ ክፍል ነው። እንደውም አንዳንድ ሰዎች በቃላቸው ሊሉ ይችላሉ። ነገር ግን የሚለየው ይህንን የመጽሐፍ ቅዱስ ክፍል በቃል ማለትና አለማለት ላይ ሳይሆን፣ አንድ ጊዜ እንደዚህ ሆነ። አንድ ሽማግሌና ወጣት በአንድ ቤተክርስቲያን ውስጥ እንዲያነቡ ይህንን ክፍል እድል ተሰጥቷቸው ነበር እና ጉባኤው በሙሉ ሁለት ሰው መዝሙር 23ን የሚያነብ ተባለና ሽማግሌው እና ወጣቱ ደረሳቸው። በመጀመሪያ ወጣቱ አነበበ። ወጣቱ ሲያነብ በተቀላጠፈ አማርኛ ምንም ወደ ግራ ወደ ቀኝ ሳይል ሙሉን መዝሙር 23ን ይወጣዋል ማለት ነው። ከዛ ሽማግሌው ደግሞ እየተንተባተቡ እየጠፋባቸው ምን እያሉ ምን እያሉ እንትን አሉ እና የሚገርመው ሽማግሌው ሲያነቡ ሕዝብ ያለቅስ ነበረ፣ ሰው ልቡ ይነካ ነበረ። ወጣቱ ደግሞ ሲያነብ አላለቀሰም። ግን ወጣቱ በሚገርም አማርኛ በሚገርም ፍጥነት ነው ያነበበው። እና ይሄ ነገር ምንድን ነው? ሽማግሌው ሲያነቡ ሰው አዘነ፣ ሰው እንደማልቀስ አለ። ወጣቱ ሲያነብ ደግሞ የወጣትነትና የሽምግልና ጉዳይ አልነበረም። እና አንዱ ሲመልስ ምን አለ? ሽማግሌው እረኛውን ያውቁታል፣ ልጁ ደግሞ መዝሙር 23ን ያውቀዋል አለ እና መለሰላቸው። ወዳጆች፣ ይህንን መዝሙር 23ን ማወቅ ላይ አይደለም ጉዳዩ። መዝሙር 23 ውስጥ የተጻፈለትን እረኛ ማወቅ ነው በረከትን የሚያመጣው። ስለዚህ እግዚአብሔር አምላክ የሚፈልገው ስለሱ የተጻፉትን ነገሮች ብቻ እንድናውቅ ሳይሆን በሱ እውቀት ውስጥ ባለ ልምምድ ውስጥ እንድንኖርና እንድንገባ ነው። እንግዲህ ይህን መዝሙር የዘመረው ዘማሪው ንጉሥ ዳዊት ነው። ሲጀምር እግዚአብሔር እረኛዬ ነው። ጥቅልል ሀሳቡ ራሱ እግዚአብሔር እረኛችን ነው ማለት ነው። ጌታ ይባረክ። እግዚአብሔር እረኛዬ ነው ነው እና ይህን መዝሙር መዘመር የሚችለው ማን ነው ብለን ስንጠይቅ እግዚአብሔር እረኛዬ ነው ማለት የሚችለው ሰው ማን ነው ካል ራሱ በግ የሆነ ሰው ነው። እኔ በግ ነኝ ማለት ነው። እግዚአብሔር እረኛዬ ነው ካለ አንድ ሰው እኔ በግ ነኝ እያለ ነው። ምክንያቱም እረኛ የሚያስፈልገው ለበግ እንጂ ለተኩላ አይደለም። ለቀበሮ፣ ለአንበሳ፣ እነዚህ የመሳሰሉ እንስሶች ራሳቸውን የመከላከል እድል አላቸው። ራሳቸውን የመከላከል ጥበብ አላቸው። ራሳቸውን የመከላከል እውቀት አላቸው። በግ ግን ምንም አይነት እውቀት ስለሌለው፣ ምንም አይነት ችሎታ ስለሌለው፣ ሁልጊዜ እናገራለሁ እና አንዳንድ ሰርከሶችም ላይ አይታችሁ ከሆነ ምንም ሰርከስ የማይሰራ እንስሳ ከተገኘ በግ ነው። ውሻ መኪና ሲነዳ ታያላችሁ፣ ዝሆን ሲሰራ ታያላችሁ፣ ዝንጀሮ ሲሰራ ታያላችሁ። በግ ግን አይሰራም። ለምንድን ነው ካል የመሰልጠን አቅሙ አናሳ ነው። ጥበብ የለውም፣ መረዳት የለውም። ስለዚህ አንድ ሰው እግዚአብሔር እረኛዬ ነው ካለ ምን ማለቱ ነው ብለን ከጠየቅን እኔ ጥበበ ቢስ ነኝ፣ ሁሉ ነገር የጎደለኝ ነኝ። አንተ ጥበቤ ካልሆንክ፣ አንተ ጠባቂ ካልሆንክ፣ አንተ መሪ ካልሆንክ ራሴን ማስተዳደርና ማኖር አልችልም። ስለዚህ አንዳንድ ሰው እግዚአብሔር እረኛዬ ነው የሚለውን ይለጥፋል። እግዚአብሔር ጠባቂ ነው የሚለውን ይለጥፋል። ስለ እግዚአብሔር ያሉ ጥቅሶችን በሙሉ ቤት ውስጥ ይሞላል። ግን የራሱ wisdom፣ የራሱ መዳኛ መንገድ፣ የራሱ መሄጃ መንገዶች አሉት። ነገር ግን እንደዛ አይደለም። እግዚአብሔር እረኛዬ ነው የሚል አንድ ሰው ካለ እኔ በግ ነኝ፣ ራሴን መከላከል አልችልም፣ ከክፉ መጠበቅ አልችልም፣ ታናሽ ሰው ነኝ ብሎ የሚያስብ ሰው ነው። ባጭሩ ወደ እግዚአብሔር ለመጠጋት ወይም የእግዚአብሔር ጥገኛ ለመሆን የወሰነ ሰው ነው ይህን ጥቅስ መጠቀም የሚችለው። እና ይህን ጥቅስ በለጠፈ ወይም ባነበበ ሳይሆን የተጻፈለትንና የተለጠፈለትን እውነተኛውን እረኛ በማወቅ ላይ የተመሰረተ ነው። ስለዚህ እኔ እግዚአብሔርን እረኛዬ ነኝ ስል ባጭሩ እኔ በግ ነኝ እያልኩኝ መሆኑን ሁላችንም መገንዘብ አለብን። እንግዲህ እዚህ እግዚአብሔር እረኛዬ ነው የሚለው ቃል ውስጥ ሶስት ትላልቅ የታጎሩ ሀሳቦች እናገኛለን። አንደኛው መግቦቱን እናያለን፣ መግቦቱን እናያለን።
ሁለተኛው ደግሞ ምሪቱን እናያለን። ሶስተኛ ጥበቃ እናያለን። እነዚህ ሶስት ነገሮች አንድ ቃል ውስጥ የተቀመጡ ናቸው። አንድ እረኛ ሊያሟላቸው የሚገባቸው ነገሮች ናቸው እና እስቲ የመጀመሪያውን አንዱን ለእናንተ ማካፈል እሞክራለሁ ዛሬ። የመጀመሪያው መግቦት ነው። መግቦት ማለት የሚያስፈልገንን ነገር ማቅረብ ወይም አቅርቦትን የሚያሳይ ነገር ነው እና እግዚአብሔር እረኛዬ ነው ሲል ዳዊት ምን አለ? አንዱ ካለው ነገር የሚያሳጣኝ ነገር የለም። ምን ማለት ነው? አስፈላጊውን ነገር በሙሉ ያሟላልኛል ማለት ነው። ይሄ ማለት ልንረዳው የሚገባው እግዚአብሔር ሁሉንም ነገር ይሰጠናል ማለት አይደለም። የምንፈልገውን አሁን ጳውሎስ ሲናገር ምን አለ? አምላኬ እንደ ባለጸግነቱ መጠን ነው የሚለው። እንደ ባለጸግነቱ መጠን በክብር በክርስቶስ ኢየሱስ በኩል የምትፈልጉትን አይደለም የሚለው፣ የሚያስፈልጋችሁን ይሞላባችኋል። ብዙ ሰው እግዚአብሔር እረኛው ስለሆነ ምንም እንደማያጣ ያስባል። ነገር ግን እንደዛ ሳይሆን የሚያስፈልጋችሁን ይሞላባችኋል፣ የሚያስፈልጋችሁን ይሰጣችኋል ማለት ነው። እንግዲህ ስለ መግቦቱ ስናስብ አንደኛ ጴጥሮስ 5:6 ላይ እርሱ ስለ እናንተ ያስባልና የሚያስጨንቃችሁ ሁሉ በእርሱ ላይ ጣሉ ይላል። ኢየሱስ ጌታ ነው። አይታችሁ ከሆነ አንድ በግ የሚያስፈልጋትን ፉርሽካ፣ አተላ፣ ሳር ምንም በልታ ተጨንቃ ይሄ ደግሞ ለነገ ይቀመጥ፣ ይሄ ደግሞ ለተነገ ወዲያ ይቀመጥ ብላ ስትጨነቅ አናያትም። አንድ ሰው ወደ በግ ወይም እንደ በግ ለእግዚአብሔር በግ ሆነ ማለት ስለ ነገ የሚያስጨንቀውን ነገር ሁሉ በረኛው ላይ ጣለ ማለት ነው። ስለዚህ ይሄ ለነገ ይቀመጥልኝ፣ ይሄ ለተነገ ወዲያ ምን ማለት ነው? የሚቀጥለው ዘመን ጭንቀት በህይወቱ የለም ማለት ነው። ለምን? የሚያስጨንቀውን ሁሉ ሰብስቦ እግዚአብሔር ላይ ይጥላል። አንዳንድ ጊዜ እኛ ሀገር ምን ይሆናል መሰላችሁ? ገጠር ውስጥ አንዳንድ እናቶች ከገበያ ሲመጡ እህል ይገዙና አንዳንድ የገበያ ነገር ይገዙና ውይይት የምትባል ታክሲ ነበር፣ ታውቋት ይሆናል። እና እንደዚህ ፊት ለፊት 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 ሆናችሁ ነው የምትሄዱት እና እዛ ውስጥ ይቀመጣሉ። ግን የሚገርማችሁ ከፍለዋል፣ እህሉንም ይዘዋል፣ እሱንም ተሸክመዋል። ራሳቸው ከፍለው ታክሲ ውስጥም ገብቶ ነገሩንም ተሸክመው ነው የሚሄዱት፣ ባለማወቅ ማለት ነው። ግን ታክሲው እቃውንም መሸከም ይችላል። ወዳጆቼ የገባንበት ጌታ እኛ ላይ ያለውንም ሸክም እንደገና ደግሞ እኛንም መሸከም የሚችል አምላክ ነው። ስለዚህ የሚያስጨንቀን ሁሉ እሱ ላይ አድርገን ተረጋግተን ነው መሄድ ያለብን። ኢየሱስ ያለው ሸክሙን አጠፋላችኋለሁ አይደለም ያለው፣ እኔ ላይ ጣሉት ነው ያለው። ሸክሙ ሊኖር ይችላል፣ ችግሩ ሊኖር ይችላል፣ ግን ኢየሱስ ክርስቶስ ላይ እንጥለዋለን። ጌታ ይባረክ። እንደዛ ስናደርግ ነው በረኝነቱ ተደግፈን ምን ማለት ነው? ከነገ ካለ ጭንቀት ነፃ ወጥተን፣ ከነገ ካለ ፍርሃት ነፃ ወጥተን እግዚአብሔር ላይ በመደገፍ። በነገራችን ላይ ጊዜ በሶስት ነው የሚከፈለው። ትላንት፣ ዛሬና ነገ፣ ወይም አላፊ ያለፈ ጊዜ፣ ይሄ የአሁን ጊዜ፣ የወደፊት ጊዜ የሚባሉ እነዚህ ሶስት ጊዜዎች አሉ። እግዚአብሔር ስለ ሶስቱም ጊዜ መፍትሄ ወይም ቃል ሰጥቶናል። አንደኛው ያለፈ ጊዜ። ስላለፈ ጊዜ ምንድን ነው ያለው እግዚአብሔር? የኋላዬን እየረሳው አይደል ያለው? የኋላውን ነገር አታስበው፣ አታስተውለው፣ እኔ እግዚአብሔር አዲስን ነገር አደርጋለሁ። ብዙ ሰው በኋላ ጀግንነት፣ በኋላ ውድቀት፣ በኋላ ባለ ነገር ነው የዛሬውን ቀን የሚያበላሸው። ስለዚህ የኋላችንን ደግም ይሁን መጥፎ በመርሳት ወደፊት መዘርጋት። አንዳንድ ሰው በትላንቱ ጀግንነት ሲፎክር ዛሬ መስራት ያለበትን ሳይሰራ ይቀራል። ስለዚህ የኋላችንን እየረሳን አዲስ ነገር ለመያዝ፣ አዲስ ነገር ለመስራት ወደፊት መዘርጋት አለብን። ስለ ነገ ደግሞ ምንድን ነው ያለው? አትጨነቁ፣ በእኔ ላይ ጣሉ የሚያስጨንቃችሁን። ስለ ነገ ተጨንቆ በፀጉሩ ላይ ለውጥ ማምጣት የሚችል ሰው የለም። በቁመቱ ላይ ለውጥ ማምጣት የሚችል ሰው የለም። እና ለቀኑ ክፋቱ ራሱ ይበቃዋል። ስለዚህ እናንተ ዛሬ ቀናችሁን ነገን በማሰብ እንዳታበላሹ ማለት ነው። የሚገርመኝ አንዳንድ ሰው ወዳጆቼ ብርም ተበድሮ ጭንቀትም ተበድሮ እንዴት መኖር እንደሚችል ነው። ስለዚህ ከሚያስጨንቀን ነገር ሁሉ ገለል ብለን አምላካችን ላይ እረፍት አድርገን፣ ሃሌሉያ፣ የሚያስጨንቃችሁ ሁሉ እግዚአብሔር ላይ ጥላችሁ ማረፍ። ስለ ዛሬ ግን ምን ተብሏል ብለን ከጠየቅን ደስ የሚለኝ ቃል ዳዊት የተናገረው አለ። እግዚአብሔር የሰራት ቀን ይቺ ነች፣ በእሷ ደግሞ ደስ ይበለን። ሃሌሉያ፣ በእሷ ደስ ይበለን፣ ሐሴት እናድርግ። በቃ በሰራት ቀን ላይ መደሰት ነው። እስር ቤትም ሁን ተደሰት፣ ርቦም ይሁን ተደሰት፣ አጥተህም ይሁን ተደሰት፣ አግኝተህም ይሁን ተደሰት። ደስታ በሰራዊት ጌታ በእግዚአብሔር ላይ ይሁን። የሚያስጨንቅን ሁሉ እሱ ላይ ጥለህ መደሰት ስትጀምር የእግዚአብሔር ጉልበት በሕይወት ይገለጣል። እረኝነቱ ላይ መታመን ማለት ከብድር ጭንቀት ወጥቶ ከሚቀጥለው ዘመን ጭንቀት፣ እውነት ለመናገር እንደው አንዳንዶቻችሁን ልጠይቃችሁ እስቲ፣ ነገን ያየ ማን ነው? ተነገ ወዲያን ያየ ማን ነው? ምንም ያየነው ነገር የለም። ነገ ይኑር አይኑር እንኳን አናውቅም እኮ። ልክ እንደ ዳዊት ማለት ነው። ዳዊት ምን አለ? አንድ ቀን በሰው እጅ ሳልወድቅ አልቀርም ብሎ ይጨነቅ ነበር። እንግዲህ የሌለች አንድ ቀን ነች የምታስጨንቀው። ብዙዎቻችን የሌለ አንድ ቀን ነው የሚያስጨንቀን። ስለዚህ ወዳጆቼ ሰው ከሚጨነቅበት ውስጥ maybe 80% የማይመለከተው ሊሆን ይችላል። ስለዚህ ጭንቀታችንን ሁሉ በሰራዊት ጌታ በእግዚአብሔር ላይ ጥለን በጸሎት፣ በምስጋና፣ በምልጃ የሚያስፈልገንን አስታውቀን እረኛችን ላይ መታመን አለብን። አለበለዚያ እግዚአብሔር እረኛዬ ነው፣ እግዚአብሔር የኔ ጠባቂ ነው የሚለው መግቦቱን አልተቀበልንም ማለት ነው። ስለዚህ አንድ እረኛ ለበጉ የሚያስፈልገውን ለምለም መስክ የት እንዳለ፣ የሚያስፈልጋት ነገር የት እንዳለ፣ የሚያስፈልጋትን በሙሉ ሊሰጥ ይችላል። መቼስ እናንተ ልጆች ሊኖራችሁ ይችላል፣ አንዳንዶቻችሁ ወይም ልጅ ሆናችሁ ታውቃላችሁ። እና ለልጃችሁ 1 ሚሊዮን ብር አይሰጥም። ለልጃችሁ ኤሌክትሪክ እንዳይነካ ሶኬት ቦታዎች ይታሸጋሉ። የራሱ ሴሬላክ ይቆለፍበታል። የራሱ ስኳር ይቆለፍበታል። ልጁን ጠልተነው አይደለም፣ ለሞግዚቷ ተሰጥቶ ይኬዳል። ለምን? ልጁ ያንን ነገር የመጠቀም አቅሙ አናሳ ስለሆነ ነው። እግዚአብሔርም የእኛን ነገር ሊቆልፍብን ይችላል። የእኛ ነው እኮ ግን ቆልፎብናል። ነገሩን ማስተዳደር ነገሩ ላይ መድረስ እስክንችል። ስለዚህ የሚያስፈልጋችሁን ነው እንጂ የሚሰጣችሁ እናንተ የምትፈልጉትን አይሰጥም። ስለፈለግን አይሰጠንም። ሕፃን ልጅ ሶኬት ውስጥ ጣቱን መክተት ስለፈለገ አይፈቀድለትም። የአባቱን የሚያክል ጫማ ይገዛልኝ ስላለ አይገዛለትም። ለምን? አያስፈልገውም። በግ ሱሪ ይገዛልኝ ብትል አይገዛላትም። የሚያስፈልጋት ፉርሽካ ሳር ነው። ስለዚህ እኛም በእኛነታችን የሚያስፈልገንን ነገር አምላኬ እንደ ባለጠግነቱ መጠን ይሞላባቸዋል። እግዚአብሔር እረኛዬ ነው ስል የሚያስፈልገውን ያዘጋጅልኛል፣ ለእኔ ጠቃሚ የሆነውን ነገር ያዘጋጅልኛል እያልን ነው ማለት ነው። አንድ እንትን ተናግሬ እጨርሳለሁ። አንድ ጊዜ አንድ እግዚአብሔርን የሚፈራ ሰው ነበር እና ንጉስ በጣም አይወደውም ሰውየውን እና እግዚአብሔርን የሚፈራውን ሰውዬ ሊገድለው ስለፈለገ ብቻ ነገ አለው፣ ነገ ሁለት ራስ ያለው ፈረስ ይዘህ እንድትመጣ አለበለዚያ እገልሃለሁ አንተን አለው። እንግዲህ ተመልከቱ፣ ሁለት ራስ ያለው ፈረስ ከየት ሊመጣ ይችላል? ይዘን አለበለዚያ አንተን እገልሃለሁ ስላለው ይሄ ሰው ይጨነቅና ወደ ቤቱ ይገባና ሚስትየው ራት ስታቀርብለት አንዳንድ ነገር ሲሆን ምንም ደስታው ፊቱ ላይ አልነበረም። እና ባለቤትየው አንድ ጥያቄ ጠየቀችው። እንደ እኔ ወንድም ምን ሆነ ነው? ድሮ ማይብ ደስታ ሁሉ ነገር ጠፍቷል፣ ችግር አለ እስቲ ንገረኝ ብላ ትጠይቀዋለች። ከዛ እንዲህ ብሎ ነገሩን ያጫውታታል። ንጉስ እንደዚህ ሁለት ራስ ያለው ፈረስ አምጣ አለኝ፣ ነገር ፈልጎብኝ ነው፣ ሊገልኝ ስለፈለገ ነው ምናምን ብሎ ሲነግራት እና እራት መብላት ያቃተ ለዚህ ነው፣ ገና ለነገ፣ ነገ ነው አይደል ያለ? አዎ ገና ለነገ አለችው። ገና ለነገ እንዴ? እንዴት ገና ለነገ ትያለሽ? አንደኛ ፈረሳችን እርጉዝ ነች፣ ሁለተኛ ደግሞ ገና ነገ ነው፣ እግዚአብሔር የሚያደርገውን አናውቅም አለችውና ወዳጆቼ የብዙዎቻችን ጭንቀት ያለው ገና ለነገ ነው። ስለዚህ መጋቢው እግዚአብሔር በዙፋኑ ላይ አለ፣ ነገሮችን የሚያስተዳድረው ነገሮችን። ከዛ በኋላ ሰውየው በሚስቱ ቃል ተጽናናን፣ እውነትም ገና ለነገ አለና አርፎ ተኛ ማለት ነው። እና ሌሊት ላይ ፈረሷ ምጥ ያዛትና እሱ ለሽንት ሲወጣ ፈረሷ ምጥ ይዟታል። እሷን ለማዋለድ ሚስትየውን ጠርተው ኩራዛቸውን ይዘው በረት ውስጥ እያሉ አንድ ጥሩምባ ተነፋ። ምንድን ነው? ንጉሥ አርፏልና ሁላችሁ ለቅሶ ድረሱ የሚል ማለት ነው። እና ገብቷችኋል ወዳጆቼ፣ ይህን ለማለት የፈለጉት ምንድን ነው? አንዳንዶቻችን even ገና ለነገ አይደለም ለሚቀጥለው ዓመት ነው የምንጨነቀው። ግን ስለ እናንተ የሚያስብ እረኛ አላችሁ። ኢየሱስ እውነተኛ እረኛ ነው። ታውቃላችሁም እንዳለ እኔ ደሞዝተኛ ስላይደለሁ ነፍሴን ራሱ ማኖራት ስለ እናንተ ነው። ስለዚህ ጥሎሽ የማይሄድ፣ ጥሎ የማይሄድ፣ ጥሎን የማይሄድ እረኛ አለ። ጌታ እግዚአብሔር ስለ ቃሉ የተባረከ ነው። እግዚአብሔር ሁላችሁን ይባርካችሁ። ጌታ ከፍ ከፍ ያድርጋችሁ። በነገር ሁሉ ጥበቃው ከእናንተ ጋር ይሁን። ጌታ እግዚአብሔር ሆይ እጅግ አድርጌ አመሰግናለሁ። አሁን በዚህ ሰዓት በትልቅ ፍርሃት ውስጥ ያሉ፣ በትልቅ ጭንቀት ውስጥ ያለች ነፍስ ብትኖር እረኛ እንደሆንክ፣ ዙሪያዋን እንደከበብክ፣ ለነገ የሚያስፈልጋትን እንደምታሟላላት እንዲገባት በኢየሱስ ስም እጸልያለሁ። ስላጡት ነገር ሳይሆን ስለምትሰጣቸው፣ ስለምታሟላላቸው ነገር እንዲገባቸው በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አቤቱ እግዚአብሔር ሆይ አንተ እረኛዬ ነህ ብለው የሚዘምሩ ሁሉ እምነታቸው በአንተ ላይ ብርቱ እንዲሆን በዚህ ሰዓት በጌታ በኢየሱስ ስም በየትኛውም ዓለምና አቅጣጫ ላሉ ወገኖች ጸለይኩኝ። የተባረኩ ይሁኑ በኢየሱስ ስም አሜን።